ጤና ይስጥልን ውድ የፕሮግራማችን ተከታታዮች፣ የብርቶክ ፕሮግራማችን እነሆ ተጀምሯል። የዛሬው ብርቶክ ፕሮግራማችን የፌዴራል ቤቶች ኮርፖሬሽን በሀገሪቱ እያደገ የመጣውን የቤት እጥረት ለመቅረፍ እያደረገ ያለውን እንቅስቃሴና በዘርፉ እየገጠሙ ያሉ ችግሮችን እንዲሁም መፍትሄዎቻቸው ላይ ትኩረት አድርገን እንወያያለን። ሰይድ መሐመድ ውይይቱን በመምራት አብሬያችሁ ቆያለሁ። ለጥያቄዎቻችን ምላሽና ማብራሪያ ለመስጠት የኮርፖሬሽኑ ቤቶች አስተዳደር ዘርፍ ምክትል ስራ አስፈጻሚ አቶ ይርጋለም ኩመሊት እዚህ ተገኝተዋል። እንኳን ደህና መጡ አቶ ይርጋለም።
አመሰግናለሁ። እንኳን ደህና ቆያችሁ።
ተቋሙ መጀመሪያ ከድርጅት ወደ ኤጀንሲ፣ አሁን ደግሞ ከኤጀንሲ ወደ ኮርፖሬሽን ተቀይሯል። ይህ የተቋማዊ ለውጥ ፋይዳው ምን ነበረ? ከዚህም ጀምር እስኪ።
እንግዲህ ያው የፌዴራል ቤቶች ኮርፖሬሽን አሁን በዚህ ስም የተጠቀሰው ተቋም በተለያዩ ጊዜያቶች ያው በተለያየ አደረጃጀት በተለያየ ስም ኃላፊነት ለመወጣት ጥረት ሲያደርጉ ቆይተዋል። ስለዚህ ከአሁን በፊት ከ67 68 ጀምሮ እስከ 99 አካባቢ ያው ኪራይ ቤቶች አስተዳደር ድርጅት ተብሎ ነበር የሚጠራው። በኋላ ግን ወደ መንግስት ቤቶች ኤጀንሲ ሲሄድ በሲቪል ሰርቪስ ስር ሆኖ ከመንግስት ልማት ድርጅት ወጥቶ ያው የመንግስት ተቋም ሆኖ ነበር ሲሰራ የቆየው ማለት ነው። ስለዚህ ላለፉት 10 ዓመታት በዚህ ሁኔታ ነበር ያለፈው። ነገር ግን ያው ባለፉት 10 ዓመታትም የተፈለገው ለውጥ አላመጣ ማለት ነው። የመንግስት በጀት ባለበጀት መስሪያ ቤት ሆኖ መንግስት በጀት እየተመደበለት ስራዎችን ለማከናወን ጥረት ያደረገበት ሁኔታ ነው ያለው እና በዚህ ምክንያት ባለፉት 40 ዓመታት ማለት ይቻላል አብዛኛው የተረከባቸው ቤቶችን የማስተዳደር ስራ ሲሰራ ነው የነበረው። Specially እስከ 83 አካባቢ በንጉሱ ዘመን የነበሩ ቤቶች እንዲሁም ደግሞ ከአዋጅ 4767 የተወረሱ ቤቶች ጨምሮ በደርግ ጊዜም የተለያዩ ቤቶች የቁጠባ ቤቶች ተገንብተዋል። እነሱን ይዞ ሲያስተዳድር ነበር የቆየው ማለት ነው። ስለዚህ አሁን ግን ወደ ኮርፖሬሽን መቀየር አስፈላጊ ስለሆነ በመንግስት ውሳኔ ወደ ኮርፖሬሽን ተቀየረ ማለት ነው።
ኮርፖሬሽን ሲሆን ምን የተሻለና የተለየ ነገር ያመጣል ተብሎ ታስቦ ነው?
ትክክል። ያው ኮርፖሬሽን ሲሆን አንዱም ትልቁ ነገር ምንድን ነው፣ ከድሮ የተለየ የተሰጠው ስልጣን ምንድን ነው? ከአሁን በፊት ቤት ግንባታ ውስጥ አይሳተፍም ነበር። አሁን ግን በዚህ በኮርፖሬሽን የራሱ የሆነ ዘርፍ ተቋቁሞለት ተደራጅቶ የቤት ግንባታ ማከናወን ይችላል ማለት ነው።
ኤጀንሲ ሆኖ የቤት ግንባታውን ማከናወን አይችልም ነበር በህግ?
እንግዲህ ያው ታሳቢ ተደርጎ የነበረው ኤጀንሲ ሆኖ ብዙ ግንባታዎች ይካሄዱ ነበር። ለምሳሌ አዲስ አበባ ከተማና በክልል ከተሞች የኮንዶሚኒየም ግንባታዎችም ይካሄዱ ነበር። ስለዚህ እንደመሰለኝ እነዚህ በየከተማው የሚካሄዱ የኮንዶሚኒየም ግንባታዎች የህብረተሰቡን የቤት ፍላጎት ይቀርፋሉ ተብሎ ታሳቢ ተደርጎ የነበረበት ሁኔታ ነው ያለው።
ይሄ ተቋም ቤቶችን ለሰዎች ሲያስተላልፍ ምን አይነት መስፈርቶች ናቸው ያሉት? በዚህ ላይ የሚነሱ ጥያቄዎች አሉ።
እኛ አሁን በቅርብ ስንሰራ የነበረውና እየሰራን ያለንበት የተሻሻለው የቤት አስተዳደር መመሪያ ቁጥር 41 ዝባር 2007 የሚባል መመሪያ አለ።
ይሄ የቤት አስተዳደር መመሪያ ምናልባት በ2007 ዓ.ም የጸደቀ ነው። ይሄ መመሪያ ማለት ኤጀንሲ እያለ የወጣ ነው።
ትክክል።
አሁን እናንተ አቋቁማችሁ እየሰራችሁ ያላችሁት በደንብ ተሽሮ ኤጀንሲነቱ በሚኒስትሮች ምክር ቤት ደንብ ቁጥር 398 እዝባር 2009 የተሻረ ነው። ይሄ መመሪያ አሁን ትጠቀሙበታላችሁ ማለት ነው?
አዎ፣ ምክንያቱም መመሪያ መዘጋጀት ነበረበት። ይሄን የሚተካ መመሪያ መዘጋጀት ነበረበት። ስለዚህ ይሄን መመሪያ ለመተካት ያው የራሱ የሆነ ጊዜ ወስደዋል። Almost አሁን ከግንቦት 1 ጀምሮ ጸድቀዋል ማለት ነው፣ አዲስ መመሪያችን ማለት ነው። ነገር ግን አዲስ መመሪያ እስኪተካ ድረስ በሽግግር ጊዜ ያው ይሄን መመሪያ ነው የምንጠቀመው ማለት ነው። አዲስ መመሪያ ስላልነበር
አሁን ወደ ኮርፖሬሽንነት ከተቀየረ ኤጀንሲው ምን ያህል ጊዜ ሆነው?
Almost አሁን ወደ ስራ ከገባ ወደ 9 ወርና 8 ወር ይሆነዋል ማለት ነው።
በአዋጅ ከተቀየረ ግን አንድ አመት ከተኩል አካባቢ ሆኖታል።
አንድ አመት ይሆነዋል። አዎ፣ አንድ አመት ይሆነዋል።
ጥር ላይ ነው ያለፈውን መመሪያ ነበር የምትጠቀሙት ማለት ነው።
አንድ አመት አካባቢ ይሆነዋል። ትክክል ነው። እሱ ነበር የምንጠቀመው።
ይሄ ተገቢነት አለው?
አግባብ ነው ማለት አይደለም። ትክክል ነው፣ ክፍተት አለ። ነገር ግን አሁን ያለው መመሪያ ገናም ግንባታም ስላልጀመርን የቤት እጥረቱም እንዳለ ስለሆነ ይሄ ነገር ይዞ መሄዱ ክፋቱ ያን ያክል አይደለም ከሚል በመነሳት ነው።
ምንድን ናቸው ትክክለኛና ግልጽ የሆኑ መስፈርቶቹ ቤቶችን ለማስተላለፍ?
ቤት ሊመደብላቸው የሚገባቸው አካላት በአንቀጽ 9 ከንዑስ አንቀጽ 1 እስከ 9 ዘርዝሮ አስቀምጠዋቸዋል ማለት ነው እዚህ ጋር። እነሱም ዋና ዋናዎቹን ለመጥቀስ ያክል አንደኛ የፌዴራል መንግስት ከፍተኛ ኃላፊዎች፣ ሁለተኛ የህዝብ ተወካዮች ምክር ቤት አባላት፣ ሌላ የብሔራዊ ክልላዊ መስተዳድር የእንግዳ ማረፊያ ቤትም መሰጠት አለበት። ሌላ የአዲስ አበባና የኦሮሚያ ክልል መስተዳድር ከፍተኛ ኃላፊዎች፣ በክልል ደረጃ ያሉ ኃላፊዎች እነሱም ቤት እንደሚያገኙ ይደነግጋል። ሌላ ያው ከኃላፊነት የሚነሱ ከፍተኛ ኃላፊዎች፣ በጡረታ የሚሰናበቱ ኃላፊዎች፣ እንዲሁም በፌዴራል መንግስት መስሪያ ቤት ዳይሬክተርም ጨምሮ ስራ ሂደትም ጨምሮ ያሉ የመሳሰሉት ናቸው። እነዚህ ነው የሚያስቀምጠው ማለት ነው። አሁን ሰው የሚያስበው ምንድን ነው? ሁሉም የጠየቀ ሰው ቤት የለኝም ብሎ የጠየቀ ሰው ቤት እንደሚያገኝ ነው የሚያስበው። ከአሁን በፊት ነበረ ድሮ ማንም ሰው ተመዝግቦ ተራው ጠብቆ ቤት የሌለው መሆኑ አስመስክሮ ይመጣ ነበር። አሁን ግን ከጊዜ ወደ ጊዜ የቤት እጥረቱም እየሰፋ ሲመጣ ተቋሙም የቤት ግንባታ ስላልነበረው እነዚህ ቤቶች በጣም በቁጥር አነስተኛ ከመሆናቸው አንጻር በጣም critical ችግር ላለባቸው መሆን አለበት ተብሎ በ2007 ዓ.ም እነዚህ አካላት የሚያገኙበት ስርዓት ተደንግጎ በዚህ ተቀምጦ ነው እንግዲህ።
የቤት ግንባታ እንደምትጀምሩ በአዲሱ ደንብ መገንባትም እንደሚችል የተካተተ ነገር ያለው በተለይ እንገነባለን ብላችሁ በሁለተኛው የትራንስፎርሜሽን እቅድ ዘመን ታስቦ የነበሩ ቤቶች በጣም በርካታ ናቸው።
ትክክል።
አሁን መሬት ላይ የተገነቡ ቤቶች የሉም። GTP 2 እያለቀ ነው። በዚህ ዓመት እንኳን ለምሳሌ ከ3000 በላይ ቤቶችን እንገነባለን ብላችሁ ነበር። እስካሁን ተገንብተው የተጠናቀቁ ቤቶች አሉ?
እቅዳችንም ስናቅድ የ strategic እቅዱ በ3 ዓመት ወደ 16,000 የሚሆኑ ቤቶች ይገነባል ተብሎ ነበር በእቅድ የተያዘው። ከዛ በመነሳት ለ2010 3200 ቤቶች ግንባታ ለማስጀመር ነበር በእቅድ የተያዘው ማለት ነው። ስለዚህ ይህን
ተጀምረዋል። አሁን ቤቶቹ
እንግዲህ አሁን ተጀምሯል ባንልም ለመጀመር የሚያስችል ቅድመ ሁኔታ ጨርሰን አሁን በዚህ በግንቦትና ሰኔ ወር ግንባታ ለማስጀመር ነው ዝግጅት እያደረግን ያለ ነው።
ከተቋራጮች ጋር ውል ፈጽማችኋል።
ይሄ ቤት ዘርፍ አዲስ ዘርፍ ነው። ከአሁን በፊት ያልነበረ ዘርፍ ነው። ዘርፉ በአጠቃላይ በባለሙያዎች መጠናከር ነበረበት። የሰራተኛ ቅጥርም የመሳሰሉ ነገሮች ሲሰሩ ቆይተዋል።
ይህ ታሳቢ አድርጎ አይደል እንዴ እቅድ የሚወጣው?
ትክክል። አዎ።
ስለዚህ በ2010 እነዚህ ቤቶች ይጀመራሉ ብላችሁ ነበር።
ትክክል። አዎ።
ያልተፈጸሙት ለምንድን ነው ያልተጀመሩት?
ግን ተሰርተዋል፣ ሲሰራ ቆይተዋል። ማለት 100% በተፈለገው ደረጃ አልሄደም። ነገር ግን ወደዛ የሚያስኬድ ስራዎች ግን ሲሰራ ቆይተዋል። አሁን ቅድም እንዳልኩ የቦታ መረጣ ተካሂደዋል። የአፈር ምርመራ ተካሂደዋል። ዘንድሮ ለምናስጀምራቸው ማለት ነው። የዲዛይን ስራ አዲስ ዲዛይን ነው የሚሰራው። የዲዛይን ክለሳ አለ፣ የግንባታ ፍቃድ አለ፣ የፕላን ስምምነቶች አሉ።
እነዚህ ሁሉ ግምት ውስጥ መግባት ነበረባቸው ነው እኔ ሀሳብ።
ትክክል። አዎ
ቤት ለመገንባት ሲታቀድ ዲዛይን ያስፈልገዋል፣ የቦታ የአፈር ምርመራ ያስፈልገዋል። እነዚህ አሁን እየገለጹልኝ ያሉት ጉዳዮች የግንባታው አካል ናቸው። ስለዚህ አሁን ወደ በጀት ዓመቱ ማጠናቀቂያ አካባቢ ነው ያለ ነው።
ትክክል። አሁን ያልከው እንደዚህ ስራዎች አሁን አስቀድሞ መሰራት የነበረባቸው ናቸው። ምናልባት 2009 አካባቢ መሰራት ነበረባቸው። Immediately 2010 ወደ ግንባታ ገባለሁ ካልክ እነዚህ ስራዎች ቀድሞ ማለቅ ነበረባቸው። ይሄ ስራ ግን ከዛ በፊት አልተሰራም። ቦታም አልተመረጠም፣ የዲዛይን ስራም አልተመረጠም፣ consultant ም አልተመረጠም። ቀጥታ 2010 ሰራተኛ መቅጠር ነው የተጀመረው ማለት ነው።
እሱ ለምን ሆነ ነው እኔ እያልኩ ያለው። ከኮንትራክተሮች ጋር ውል መፈጸም ራሱ አላለቀም። አሁን በሪፖርታችሁም ላይ ያየሁት ነበር። የቅርብ ጊዜ ሪፖርታችሁንም ከተቋራጮች ጋር ውል የመፈጸም ስራ ራሱ እንዳልተፈጸመ ነው እዚህ ላይ የሚገልጸው።
ከተቋራጭ ያው ጨረታ ወጥተዋል ማለት ነው ለመቅጠር ማለት ነው። ነገር ግን consultant ተቀጥረዋል። የዲዛይን የሚያዘጋጅ consultant ም ተቀጥሮ እየሰራ ነው ያለው። በእርግጥ ሲታይ behind schedule ሆነናል ማለት ነው። ይህም የሆነበት ምክንያት አንዱ ትልቁ ነገር ከመሬት ጋር ተያይዘ ያለው ችግር ማለት ነው። እንግዲህ መሬት እንገነባለን ስንል
መሬት ሳትይዙ ነበር እንገነባለን ያላችሁት።
ያሰብነው ያቀድነው ምንድን ነው? ሁለት አማራጭ ይዘን የገባነው። አንደኛው ተቋሙ የራሱ ሰፋፊ ይዞታዎች ላይ እነዛ ቤቶች በማስነሳት እዛ ላይ ትልቅ ህንፃዎች እንገነባለን ብለን ነበር በእቅድ የያዝነው። መጀመሪያ የራሳችን መሬት ላይ ግንባታ እናካሄዳለን ብለን ነበር የያዝነው።
እነሱም ቦታ መርጣችሁ መጽዳት ያለበትን ነገር አጽድታችሁ በዛ መልኩ ነበር እቅዱን ያወጣችሁት።
ትክክል። ሁለተኛ option ይዘን የገባነው ደግሞ ከአዲስ አበባ ከተማ አስተዳደር ለግንባታ የሚያስፈልግ መሬት እንዲሰጠን ጠይቀን ማስጨረስ ነበር። በዛ ነበር አቅደን ወደዛ የሄድነው። ነገር ግን ወደ መሬት ስንገባ ማለት ደግሞ መሬቱ ለማዘጋጀት ስንሄድ በርካታ ችግሮች ነው ያጋጠሙን ማለት ነው። ለምሳሌ እኛ በ2010 ወደ 14.4 ሄክታር የሚሆን መሬት እናዘጋጃለን ብለን ነበር ያቀድነው። በዛ መሰረት መሬት ለይተናል። የት የት እንደሚገነባ፣ ማጽዳት ያለብን የት እንደሆነ ለይተን ገብተናል። ነገር ግን እዛ ጋር ሰዎች አሉ። ከዛ የሚነሱ ሰዎች ቤት ያስፈልጋቸዋል ማለት ነው። ስለዚህ እነሱን አንስተን የምንወስድበት የቤት እጥረትም ነበር አንዱ።
በዛ ቦታ ላይም ሰዎች ከነበሩ ሰዎቹ የት እንደሚገቡ በእቅዳችሁ መካተት አልነበረበትም ወይ?
ከዛ ቤት የሚነሳ የት እንደሚገባ ታቅደዋል። ነገር ግን ከዛ ሰፋፊ ቦታ ላይ የሚነሱ ሰዎች የምትመደብላቸው ቦታ አይበቃንም እስከ ማለት ነው የሄዱት። አንዳንዶቹ እስከ ፍርድ ቤት ሄደው እግድ ሁሉ የማምጣት ሁኔታ አለ። በጣም ረጅም ጊዜ የመውሰድ ነገር አለ ማለት ነው። ስለዚህ ቀላል አይደለም። መሬት ሰውን ከቤት አውጥቶ ሌላ ቦታ መውሰድ እኛ እንዳሰብነው አይደለም ይሄድልን ማለት ነው የሚያደርገው ማለት ነው።
ስለዚህ የእቅድ ስህተት ነበረ ብለን እንያዘው። እዚህ ላይ
እንግዲህ እቅዱ ምን አደረገ አፈጻጸሙ ላይ ነው እንጂ የእቅድ ችግር አይደለም።
እቅድ ሲታቀድ እኮ ትክክለኛ እቅድ የሚባለው መሬት ላይ የሚገጥሙ ችግሮችን ለይቶ ለነሱ ችግሮች ደግሞ መፍትሄ ማስቀምጦ ወደ ስራ መግባት ማለት ነው። ስለዚህ አስበነው አልነበረም ካሉኝ እቅዱ ስህተት ነበር ማለት ነው።
እንግዲህ አንተ ካልከው ሊሆን ይችላል፣ ግን እኔ የማስበው
እኔ ካልኩት ሳይሆን እርስዎ ካሉት ነው እንጂ እንደዚህ ይሆናል ብለን አላሰብንም ነበር አሉኝ።
አዎ
ስለዚህ ይሄ ማለት እቅድ ላይ መለየት ያለባችሁን ተግባር አልለያችሁም ማለት ነው።
አይደለም። ምን መሰለህ፣ ተቋሙ የራሱ ነው ቤቱ ያለው ይዞታው ላይ ያለው ተከራይ ደግሞ ማስነሳት መብቱ ነው። ስለዚህ ተጠቀም አልኩ እኮ፣ ሰዎች ለማስነሳት ሞክረናል።
መብቱን ለምን አልተጠቀመም ታዲያ?
ሰዎች ግን resist ያደርጋሉ። ሰዎች resist የሚያደርጉት በዛ ልክ የሚመጥንና ይዞት ሰፊ ይዞታ ያለው ቦታ ነው የሚፈልጉት ማለት ነው። አንዳንዶቹ የንግድ ድርጅቶች በጣም ትልቅ ከ10,000 ከዛ በላይ ካሬ ሜትር ያላቸው ድርጅቶች ደግሞ እስከ ነጭ ራሱ አንለቅ ማለት ነው። እስከ ፍርድ ቤት ሁሉ የመከራከር ሁኔታ አለ።
ይህን ጉዳይ ለይታችሁት ነበር እናንተ በጥናታችሁ ላይ መጀመሪያ ይሄ እንደሚገጥማችሁ?
አዎ ሊያጋጥም ይችላል፣ ግን በህግ ስርዓት በመመሪያችን መሰረት እናስለቅቃለን ብለን ነው ያዝነው።
እሺ ምን አደረጋችሁ?
ያደረግነው ምንድን ነው? ያው መልቀቅ ያለበት አካል አማራጭ ተዘጋጅቶለት ልቀቅ ተብሎ ነው የሚነገረው ማለት ነው። ወደ 4.2 ሄክታር የሚሆን አሁን secured አድርገናል ማለት ነው።
ከ14 ሄክታሩ ማለት ነው።
አዎ
ስለዚህ 10 ሄክታር ይቀራል ገና።
ሌላው እሱም ያው አሁን ከፍርድ ቤት ጋር በቅንጅት እየሰራን ስለሆነ እሱም ቶሎ ይለቀቃል፣ ስርዓት ይይዛል የሚል ሀሳብ ነው ያለን።
ስለዚህ የቤቶቹ ግንባታ መቼ ነው በደንብ የሚጀመረው?
ነገር ግን
አሁን የ3200 የተባሉት
እንግዲህ አሁን የሚጀመረው ግንቦትና ሰኔ ይጀመራል ብለን ነው schedule አውጥተን እየሄድን ያለን ማለት ነው። Behind the schedule ሆነዋል። ነገር ግን አሁን በቀጣይ aggressive ሄደን ቢያንስ
ገና ጨረታ ላይ ነን ብለውኛል የተቋራጭ። አሁን ግንቦት 10 ነው ዛሬ። ለተቋራጮች አሳውቃችሁ የቅሬታ ጊዜ አለ፣ እሱ ሁሉ ጨርሳችሁ ግንባታው መጀመር ይቻላል ግንቦት ላይ።
ያው ግንቦትና ሰኔ ይጀመራል ነው እቅዳችን። እንግዲህ እንደ እቅዳችን እያየን ያለ ነው፣ ይህን ያለ ነው።
ስለዚህ ሰኔ ላይ ትጀምራላችሁ ብለን እናስብና ከሰኔ በኋላ መጥተን ብንጠይቃችሁ ቤቶች ተጀምሮ ታሳዩናላችሁ ማለት ነው።
እንግዲህ ከእግዚአብሔር ጋር እንሞክራለን።
ቤቶቹን የተከራዩ ደንበኞች የውል እድሳት አያደርጉም የሚሉ ጥናቶች ይወጣሉ። ምን ያህል ናቸው አሁን ያሏችሁ ቤቶች በጠቅላላ? እድሳት ያደረጉት ምን ያህል ናቸው? ያላደረጉት ምን ያህል ናቸው?
እንግዲህ ቤቶች አጠቃላይ ያሉን ቤቶች ድሬዳዋም አዲስ አበባም ጨምሮ ወደ 18,450 የሚሆኑ ቤቶች ናቸው ያሉን። ይህ ስለ ለመኖሪያ የሚያገለግሉ ቤቶች ወደ 14,000 አካባቢ ናቸው። 4,000 የሚሆኑት የንግድ ናቸው ማለት ነው። ከዚህ ውስጥ በቤት ደረጃ ያሉ ቤቶች 16,870 ናቸው ቤት የሚባሉት። ወደ 1600 የሚሆኑ ቤቶች ግን ሽንሽኖች ናቸው፣ መደቦች ናቸው፣ የንግድ መደብሮች ናቸው። እዚህ አጠቃላይ ወደ 18,450 ናቸው አጠቃላይ ቤቶች ያሉ የሚባሉ ቤቶች ማለት ነው። ስለዚህ ያው በመመሪያው የሚለው ምንድን ነው? እያንዳንዱ ተከራይ በየአመቱ ውል እድሳት ማካሄድ አለበት ነው የሚለው ማለት ነው። ስለዚህ አሁን በ9 ወር እቅድ አፈጻጸማችን ስናይ የውል እድሳቱ ወደ 80% አካባቢ ነው ያለው ማለት ነው።
20 በመቶዎቹ አላሳደሱም ማለት ነው በዚህ ዓመት።
አዎ 20% ደግሞ ያው ሰኔም ሚያዝያም ግንቦትም ሰኔም አለ ማለት ነው። ምን ያክል እንደሚሆኑ አናቅም። 100ም ሊሆን ይችላል፣ ከዛም ያነሰም ሊሆን ይችላል። እንደዛም ሆኖ ግን የማያሳድሱ ሰዎች ሊኖሩ እንደሚችሉ ግልጽ ነው።
ባለፈው ዓመት ለምሳሌ 67% የሚሆኑት ብቻ ነበሩ ያሳደሱት። 2002 ላይ በወጣውም 2007 ላይ በወጣው መመሪያ ላይ ቤቱን እስከ መቀማት እርምጃ መውሰድ እንዳለባችሁ ተቀምጧል።
ትክክል ትክክል።
ምን እርምጃዎች ተወሰዱ?
ያው እንግዲህ አፈጻጸም ክፍተት ነው ብለን ነው የምንወስደው። ምክንያቱም ያላደሰ እርምጃ ነው መወሰድ ያለበት። ስለዚህ እኛም ከመጣን ጀምሮ ይህን aggressively ወይም ደግሞ ጥብቅ ክትትል እያደረግን ያለ ነው። በወቅቱ ይሄ ያለመደረጉ እንደ ክፍተት ነው የሚወሰደው።
እናንተ ከመጣችሁም በኋላ የቀማችኋቸው ቤቶች አሉ።
አዎ።
በዚህ ምክንያት ምን ያህል ቤቶች ቀማችሁ?
እንግዲህ ቁጥሩ አላውቀውም እንጂ የእኛ ዋና ስራ እኮ አሁን ቤት የለንም፣ ready-made የሆነ ቤት የለንም። ነገር ግን ለተከራይ ወይም ደግሞ ለአመራርም ለማንም ሰው የምናቀርበው ህገወጥ የሆነውን ሰው በማስወጣት ነው። ስለዚህ አሁንም ቤት እያቀረብን ያለ ነው ህገወጥ የሆኑ ሰዎች በማስወጣት ነው። ራሱ አሁን ለምሳሌ እስከ 9 ወር ከ120 በላይ ቤቶች በተለያዩ ምክንያቶች አስለቅቀናል ማለት ነው። ግን በሚፈለገው መልኩ ነው ወይ፣ ጥግ ድረስ ተሄዶ ነው ወይ እርምጃ እየተወሰደ ያለው የሚለው ነገር ግን እዛ ላይ ክፍተት አለ። ስለዚህ ይሄ በቀጣይ እያጠናከርን አደረጃጀታችንም እያጠበቅን ሰራተኛውም እስካሁን ድረስ በምደባ ምክንያት ብዙም ስራው ላይ ትኩረት ገብቶ እየሰራ ያልነበረበት ሁኔታ ነው የነበረው።
ከኤጀንሲ ወደ ኮርፖሬሽን ከተቀየረ ተቋሙ ከዓመት በላይ ሆኖታልና እስካሁን የምደባ ስራው ለምንድን ነው የዘገየው? ከዛም ጋር ተያይዞ ሰራተኞች የሚያነሷቸውም ቅሬታዎች አሉ። ከደሞዝ ጋር በተያያዘ የሚያነሷቸው።
አንዱም ጊዜ የወሰደብን ከዚህ ከሰራተኛ ምደባ ጋር ተያይዞ ያለው ችግር ነው። ከባለሙያ ጀምሮ እስከ አመራሩ ድረስ ያለው minimum ያው requirement ተፈላጊ በተለይ ትምህርት ደረጃ ፍላጎቱ ከፍ ተደርጎ ነበር የተቀመጠው ማለት ነው። ስለዚህ አመራሩ ከተመደበ በኋላ ወደ ሰራተኛ ምደባ በሚገባበት ሰዓት አብዛኛው ሰራተኛ out of the box ነው የሆነ ማለት ነው። ማለት ከዚህ
ከወጣው መስፈርት
መስፈርት ውጭ ሆነ ማለት ነው። ስለዚህ ሰራተኛው ደግሞ ለረጅም ዓመታት ሲያገለግል የቆየ ነው።
መስፈርቱ ሲዘጋጅ ግን ተቋሙ ያሉትን ሰራተኞች ታሳቢ ሳያደርግ ነው ያወጣው።
እንግዲህ አንተ እንደዛ ማለትም አይቻልም። ምክንያቱም መዋቅርና አደረጃጀት ሲሰራ ሰራተኛ እያየ መዋቅር ምሰራ ከሆነ አላማህ ደግሞ አለ። Transform አደርጋለሁ እያልክ ነው። በከፍተኛ ደረጃ እቀይራለሁ እያልክ ነው። ያን ላታይ ትችላለህ። በመሰረቱ እኛ የሰራ ነው መዋቅር አይደለም።
የጥናቱ አንድ አካል የትኛውም ተቋም ላይ መዋቅሮች ሲሰሩ ያለ ግብአት ምንድን ነው፣ ከውጭ የምጨምረው ምንድን ነው የሚሉ ጥናቶችን ያካተተ መሆን አለበት።
ተካተዋል። አዎ፣ እኛም ባናጠናው ታስቦ የነበረው ከዚህ መዋቅር የሚቀሩ ሰዎች በሌላ መልኩ ማስተናገድ የሚችልበት ስርዓትም አስቀምጦ ነበር።
ስለዚህ
በተለይ እነዚህ ከምደባ ውጭ የሚሆኑ ሰዎች መንግስት ያው የንግድ ቤት ሰጥቷቸው አደራጅቷቸው በአክሲዮን አደራጅቷቸው ቦታ ተሰጥቷቸው እዛ እንዲሰሩ ሁሉ ታስቦ ነበር። ያም አማራጭ ተቀምጦ ብዙ ብዙ አማራጮች አሉ። መመሪያው ብታየው ብዙ alternative option ኖች አሉ። ነገር ግን ሰራተኛው ይህን ለመቀበል ማንም ፈቃደኛ አልነበረ ማለት ነው እንጂ እነሱንም የዘነጋ መዋቅር ነው ማለት አይችልም 100%። ወደ ምደባ ሲካሄድ በተለይ ዲግሪና ከዛ በላይ ያላቸው የተማሩትን በዲፕሎማም የተወሰኑ accept አድርገዋል። ከዛ ውጭ ያሉ አማራጭ ተሰጣቸው ማለት ነው። ከዚህ ምደባ ውጭ የሚሆኑ 1 2 3 ተብሎ ተቀመጠላቸው። አንድም እነዛ option የሚወስድና የሚፈልግ ሰራተኛ አልተገኘ ማለት ነው። እዚህ በዚህ ምክንያት ያው ምደባው መፍትሄ እስኪገኝ ድረስ ለቦርድም ቀርቦ እስኪስተካከል ድረስ ያው ጊዜ ወስደዋል ማለት ነው። አሁን ግን ተስተካክለዋል።
አሁን ምን ደረጃ ላይ ነው?
ሁሉም ምደባ አግኝተዋል። ማግኘት የሚገባው የደሞዝ ማስተካከያም ሁሉም አግኝተዋል። Even ለመጨረሻ ጊዜ ወደ 200 አካባቢ የሚሆኑ ሰራተኞች ከተመደቡ በኋላ ቅሬታ አቅርበው ነበር። የእነሱም ማስተካከያ ተደርጎላቸው almost ሙሉ ለሙሉ 98% በሚደርሰው እንትን የተስተካከለበት ሁኔታ ነው ያለው በአሁኑ ሰዓት።
ውዝፍ በርካታ የቤት ኪራይ ገንዘብ እንዳለው ከኢኮኖሚና ልማት ትብብር ሚኒስቴርም እንደዚሁም ከተወካዮች ምክር ቤትም ቋሚ ኮሚቴ የኮንስትራክሽንና የከተማ ልማት ጉዳዮች ቋሚ ኮሚቴ እንደዚሁም ከዋና ኦዲተር የሚገኙ መረጃዎች ያሳያሉ። ለምሳሌ ቀደም ሲል እስከ 50 ሚሊዮን ያልሰበሰበው ውዝፍ ገንዘብ እንደነበረ፣ ባለፈው ዓመትም ወደ 100 ሚሊዮን አካባቢ የሚሆን ያልተሰበሰበ ገንዘብ እንዳለ በጥናቶች ላይ ተገልጿል።
መሰብሰብ የነበረበት ሂሳብ ሳይሰበሰብ የቀረ በሚል ያው በኦዲት የተረጋገጠ የተገኘ ግኝት አለ። ይሄ ግኝት already ለተቋሙም ተልኮ በምን ምክንያት ነው ያልተሰበሰበው የሚለውን አጣሪ ኮሚቴ ተቋቁሞ እየሰራ ነው ያለው። ከ68 እና 69 ጀምሮ ኪራይ ብቻ አይደለም፣ በጣም በርካታ ግንባታዎች የሚሰሩ ነበር በተቋሙ ማለት ነው። የዛን ጊዜ ለኮንትራክተር ተከፍሎ ያልተመለሰ እንዲሁም ደግሞ ለተለያዩ ነገሮች ተከፍለው መሰብሰብ የነበረባቸው ነገሮችም ነበሩ።
ትልቁ ደግሞ ቅድም ያነሳኸውም ከቤት ኪራይ መሰብሰብ የነበረበት ያልተሰበሰበ በርካታ ገንዘብ እንዳለ ነው በግኝቱ ያመላከተው ማለት ነው።
ያልተሰበሰበበት ምክንያት ግን ምንድን ነው?
እንግዲህ አሁን አልተሰበሰበም የሚለው ነገር ለማጥራት ወደ ስራ ሲገባ በተለይ አሁን ኪራይ ያስገባሉ ተብለው ተዘርዝረው የነበሩ ቤቶች የሌሉ ቤቶች ናቸው አብዛኞቹ አሁን እንዳየነው ከሆነ ማለት ነው።
የሌሉ ማለት ምን ማለት ነው?
ማለት በተለያዩ ጊዜያቶች እነዛ ቤቶች ከተቋሙ እጅ የወጡ ቤቶች ናቸው።
በምን መልኩ ተቋሙ ሳያውቅ ማለት ነው?
አይደለም ተቋሙም እያወቀ ነገር ግን ተቋሙ መዝግቦ ከእንትኑ ማስወጣት ነበረበት በወቅቱ ማለት ነው። ከ68 ጀምሮ ሲንከባለል የመጣ ነው ማለት ነው። ስለዚህ ቤቶች በተለያየ ምክንያቶች ከተቋሙ ውጭ ይወጣሉ። አንደኛ በፍርድ ቤት ውሳኔ ለባለቤቶቹ የሚመለሱ ቤቶች አሉ። ሁለተኛ በልማት ምክንያት የሚፈርሱ ቤቶች አሉ።
ስለዚህ እነዚህን ሲፈርሱና ለባለቤትም ሲሰጡ ካሉት የቤት ዝርዝር ውስጥ አያወጣቸውም ማለት ነው።
አልወጣም ነበር። አሁን እያገኘን ያለነው ግኝት ይሄ ነው ማለት ነው። ያ ነው በጣም በተለይ አሁን ወደ ቅርብ አካባቢ 2004፣ 2005፣ 6፣ 7፣ 8 በጣም በርካታ ቤቶች በመልሶ ማልማት አዲስ አበባ ከተማ አስተዳደር በጣም በርካታ ቤቶች ፈርሰዋል። እነዛ ቤቶች በየወቅቱ register እየደረጉ ከቋት መውጣት ነበረባቸው ማለት ነው። ያ አልሆነም።
ስለዚህ ይሄ ለምንድን ነው ያልተደረገው?
እንግዲህ ያው ለምን እንደሆነ እኔ አይገባኝም፣ ግን መሆን ነበረበት። በቃ አንድ ንብረቱ እኮ ነው። አንድ ሰው ንብረቱ፣ አንድ ተቋም ንብረቱ ከእጁ ከወጣ ወጥቷል ብሎ መመዝገብ አለበት፣ ለሚመለከተውም ማሳወቅ ነበረበት። እነዛ የመጡ ነገሮች ግን ትክክል ናቸው። ተወካዮች ምክር ቤትም ቋሚ ኮሚቴውም እያለው ያለው የኦዲት ኮርፖሬሽንም እያለው ያለው ተሰብሳቢ እንትኖች verify መደረግ አለባቸው። የሚሰረዙ ከሆነ መሰረዝ አለባቸው እንጂ ተሰብሳቢ ነው እየተባለ በተቋሙ መቀጠል ያለበት አይመስለንም። ግን ይህን ለማጥራት እየሰራን ያለ ነው።
ቤቶቹን የወሰዱ ደንበኞች ያን ቤት ለሌላ አካል አሳልፎ የመስጠትም የማከራየትም ስራዎች እንደሚሰሩ በእነዚሁ ጥናቶች ላይ ተመላክቷል። ምንድን ነው ምላሻቸው?
ትክክል። አሁን ምንድነው ቅድም እንዳልኩ በዚህ መመሪያ ላይ አንቀጽ 33 እስከ 35 ህገወጥ ድርጊት ብሎ የጠቀሳቸው አሉ። አንደኛ ከህገወጥ ድርጊቶች መካከል የተከራዩትን ቤት ለሶስተኛ ወገን አሳልፎ መስጠት ነው። ስለዚህ እንደዚህ አይነት ችግሮች በስፋት ነው የሚታዩት ማለት ነው። ስለዚህ የሚደረገው ምንድን ነው? እርምጃ መውሰድ ነው። አሁን እኛ በቅርቡ ያው ቆጠራም እያካሄድን ያለ ነው። Almost እንትን ያልን ያለ ነው። እየተገኙ ያሉ finding ኦች አሉ። ስለዚህ ከዛ በመነሳት እርምጃ ነው የምንወስደው ማለት ነው እንጂ መመሪያው አይፈቅድም። Number 2 number 1 አድርጎ ካስቀመጣቸው ህገወጥ ድርጊቶች እዚህ መመሪያ ላይ የተወሰደን የተከራየን ቤት ለሶስተኛ አካል አሳልፎ መስጠት ክልክል ነው። ይሄ ከሆነ automatically ውሉ ተቋርጦ ቤቱ ያስረክባል ነው የሚለው።
ከእቅዳችሁ ሌላው ሰራተኛን አቅም ለማጎልበትና ያሰባችኋቸውን እቅዶችም ለማሳካት የሚያስችሉ አሰራሮችን መዘርጋት ነው። ከነዚህ መካከል ስልጠና አንደኛው ነው።
ትክክል።
ለ800 ሰራተኞች በዚህ ዓመት ስልጠና እንሰጣለን ብላችሁ ለአንድም ሰራተኛ ስልጠና አልሰጣችሁ።
ስልጠና አልተሰጠም ሳይሆን አቅም በሚገነባና ሰፋ ያለ ጊዜ ተወስዶ የተሰጠ ስልጠና የለም እንጂ ስራ ላይ ያሉ እነዚህ ስልጠናዎች ሰጥተናቸዋል፣ ተሰጥቷቸዋል ማለት ነው።
ሪፖርታችሁ ላይ ግን ያስቀመጣችሁት እናንተም ለ50 አመራሮች እቅድ ይዛችሁ ነበር። ያሰለጠናችሁት ለ68 አመራሮች ነው። ለሰራተኞች 800 እቅድ ይዛችሁ ምንም እንዳልፈጸማችሁት ነው ያስቀመጣችሁት።
እንግዲህ የስልጠናው አይነት ምናልባት ተለይቶ ተቀምጦ ከሆነ አላውቅም።
ስልጠና በሚል ነው ሪፖርት ላይ ያገኘ ነው።
ያው የሪፖርቱ ችግር ሊሆን ይችላል እንጂ on job training ተሰጥቷል እኔ የማስታውሰው ማለት ነው። ግን በቂ ነው ማለት አይደለም። በቀጣይም ባለን 2 ወር አልተሰራ ከሆነ ከ planning ጋር ተነጋግረን እቅዳችን ያው ማካካሻ እቅድ መስራት አለብን ማለት ነው።
በደንብ ቁጥር 398/2009 ላይ እንደተቀመጠው በአንቀጽ 5 ላይ ንዑስ አንቀጽ 5 ላይ ዘመናዊ የቤት አስተዳደር መዘርጋት ነው አንደኛው ዓላማችሁ። ይህንንም ለማሳለጥ በዚህ ዓመት 1800 በላይ የሚሆን የ GIS መረጃዎችን መረጃ ቋት ውስጥ ለማስገባት እቅድ አቅዳችሁ ነበር። ይህም አልተፈጸመም ይላል ሪፖርታችሁ።
አዎ እሱ ነገር ትንሽ ዘግይተዋል። Almost አሁን ተፈተዋል። ግን ይህን የዘመናዊ መረጃ ስርዓት የሚዘረጋው ያው ኢንሳ ነው። Encode የሚያደርግ ደግሞ አንድ ድርጅት ነበረ። ገባው ውል መሰረት ስራውን አላከናወነልንም ነበር። በዚህ መሰረት ያው ኮንትራክተሩ terminate ተደርጓል፣ ወጥተዋል ማለት ነው። ስለዚህ በዚህ ምክንያት መሰራት የነበረባቸው አልተሰሩም። ስለዚህ አሁን ምንድነው የኛ የራሳችን ሰራተኞች encode ማድረግ ስለሆነ train አድርገን ስልጠና ሰጥተን እነዚህ ነገሮች በእኛ በራሳችን encode እናደርጋለን ብለን ነው እቅድ የያዝነውና በሚያዝያና በግንቦት ላይ ስራው ተጀምረዋል ማለት ነው። ስለዚህ እስከ ሰኔ ድረስ እናሳካለን ብለን ነው እየሰራን ያለ ነው።
ግን እቅዱ አልተከናወነም እስካሁን ድረስ።
አልተከናወነም። ትክክል ነው።
የካርታ ማስተካከልና በተለይም ስህተት የሆኑ ካርታዎችን አስተካክላችሁ እዚሁ ደንቡ ላይ እንደተቀመጠው በአንቀጽ 5 ንዑስ አንቀጽ 3 ላይ እንደተቀመጠው ካርታውን ህጋዊ የማድረግ፣ ቤቶችን ህጋዊ የማድረግ ስራዎች መስራት እንዳለባችሁ ተደንግጓል። ነገር ግን ምንም አይነት የካርታ ማስተካከያዎች እንዳልተደረጉ ነው።
ካርታን በተመለከተ እቅዳችን በጣም በርካታ ነው። አንደኛ ካርታ የሌላቸው ቤቶች ካርታ እንዲያገኙ ማድረግ ነው። ሁለተኛ ካርታ ኖሮትም የተናጠል ካርታ ከሌለው አንዳንድ ጊዜ የ proportion ካርታም ይሰጣል ማለት ነው። አጎራባች ካለው ይዞታ ጋር ተነጻጻሪ ካርታ ነው።
ተነጻጻሪ ካርታ የሚባለው እሱ ወደ ተናጠል መዞር አለበት ነው።
ወደ ተናጠል ካርታ ማዞርም አቅደን ነበር።
ስለዚህ እሱ አልተተገበረም፣ አልተከናወነም።
እሱም እየሰራ ነው ያለው። ያው እንግዲህ እቅዱ የሚሰራው ከአዲስ አበባ ከተማ አስተዳደር ጋር በሚሰራው ስራ ነው አቀናጅተህ መስራት ያለብህ። ለዚህ ከአዲስ አበባ ከተማ አስተዳደር ከይዞታና ከሽግግር ጊዜ ፕሮጀክት ጽሕፈት ቤት በመነጋገር በጋራ ለመስራት ጥረት እያደረግን ያለ ነው።
ወደ 141.9 ሚሊዮን ብር ነበር በጀት በዚህ ዓመት የያዛችሁት፣ የተጠቀማችሁት ግን 93.6 ሚሊዮን ብቻ ነው። ይሄም የእቅዳችሁን 66.6% ማለት ነው። ስለዚህ አሁን አዲስ አበባም ውስጥ ሆነ ሌሎች ቦታዎች፣ ድሬዳዋ ነው ሌላኛው ቅርንጫፋቸው ያለውና የቤት እጥረቱ ከፍተኛ በሆነበት ሰዓት በጀትም በዚህ መልኩ እያላችሁ ነገር ግን ተግባር ላይ እየተከናወነ አይደለም።
ስለዚህ አንዱ የሚያሳበጠው የበጀት አጠቃቀም ይሄ ለሰራተኛ መከፈል የሚገባው ነገር አለመከፈል ነው። ሌላ ግን እንዳልከው በግዢ መቅረብ የነበረባቸው እቃዎችም በተፈለገው መልኩ አልተገዛም። እሱ
26% ብቻ ነው የግዢ ስራም የተሰራው ከደሞዙ በዘለለ ማለት ነው።
አዎ ትክክል። አዎ። እና ግዢ አካባቢ ያው ክፍተት አሉ። እነዛ ክፍተቶች አሁን ለማስተካከል እየሰራ ነው ያለው። ያው ግን እንደ ክፍተት ተወስዷል ማለት ነው። ስንገመግመው በ9 ወር እቅድ አፈጻጸማችን ከግዢ ጋር ተያይዘው ያለው አፈጻጸም በጣም ዝቅተኛ ነው።
በርካታ ቤቶች በቅርንጫፍ 3 4 በተደረጉ ጥናቶች መጠገን ያለባቸው መስተካከል ያለባቸው ቤቶች ጥገና እየተከናወነላቸው አይደለም።
ትክክል። ማለት አፈጻጸሙ አሁን በየቅርንጫፉ ያለው በተለይ በ own force የሚጠገኑ ቤቶች 9 ወር እቅድ አፈጻጸማችን 78% ነው። ስለዚህ ይሄ አጠቃላይ ማለት ነው ቅርንጫፍ አንድ ጀምሮ ድሬዳዋም ጨምሮ ማለት ነው 78% ነው።
የአጠቃላዩ ማለት ነው።
ስለዚህ ይሄ አጥጋቢ አይደለም። ይሄ ያልሆነበት አንዱ repercussion ኑ የዚህ የግዢ ችግርም ነው። ያው ሲጠገን እኛ ራሳችን ነው እቃ የምንገዛ ማለት ነው። ግዢው ያው በተፈለገ መልኩ አልነበረም። በተለይ ወደ መጀመሪያ እስከ አራተኛና አምስተኛ ወር እስከ ስድስተኛ ወር የግዢ ስርዓቱ በሚፈለገው መልኩ አልነበረም ሲሄድ የነበረው ማለት ነው። ሁለተኛም እንደ ምክንያት መወሰድ ያለበት ሰራተኛውም ምደባ ስላላገኘ በሚፈለገው መልኩ አልነበረም ሲሰራ የነበረው ማለት ነው። ስለዚህ እነዚህ ሁለት ነገሮች አፈጻጸሙ ዝቅ አድርገውታል ማለት ነው። ስለዚህ ትክክል ነው፣ ክፍተት አለ። እነዚህ ለማሟላት ግን እንሰራለን ማለት ነው እንጂ እንዳልከው አፈጻጸሙ በተፈለገው መልኩ አልሄደም።
የካፒታል ኢንቨስትመንት ስራችሁም እንደዚሁ ደካማ ነው። 46 ሚሊዮን አካባቢ ተበጅቶ ወደ 5 ሚሊዮን ብቻ ነው የተጠቀማችሁት።
እንግዲህ ካፒታል ኢንቨስትመንት የተያዘው ካልተሳሳትኩኝ አንዱ የቤት ግንባታ ሊሆን ይችላል። የቤት ግንባታ ለዲዛይን ስራ ወይ ለአንዳንድ ስራዎች ሊሆን ይችላል። ሌላው ግን ተይዞ የነበረው ለቤት ቆጠራ ማከናወኛ የተወሰነ ገንዘብ ተይዞ ነበር። ሁለተኛ ትልቁ ነገር የቤት ዋጋ ግመታ ስራ ማለት asset valuation ማለት ነው። Asset valuation እናካሄዳለን ብለን ወደ 25 ሚሊዮን ነበር እቅድ የያዝነው ማለት ነው። በጨረታ መጓተት ምክንያት ዘግይቶ ነው። አሁን ወደ ሚያዝያ መጨረሻ አካባቢ ነው ከ consultant ኡ ተፈራርመን ወደ ስራ የገባ ነው ማለት ነው። ስለዚህ እሱም ወደ ስራ ለመግባቱ ትንሽ የ capital planning ኡም ትንሽ ወረድ ብለዋል ማለት ነው። ስለዚህ አሁን ግን ኮንትራክተሩ consultant ኡ ገብተዋል። ያው እስከ ሰኔ ድረስ የሚወጣ ገንዘብ ይኖራል ማለት ነው።
ፍትሐዊ ነው ግን እስካሁን እየተጠቀማችሁበት ያለው የኪራይ ትመና?
ፍትሃዊ አይደለም፣ ትክክል አይደለም። ለዚህ እኮ ነው አሁን በ2010 ጥናት አድርገናል፣ manual አዘጋጅተናል፣ አዲስ መመሪያ አዘጋጅተናል።
ጥናት አድርጋችኋል?
እሱ ሲጸድቅ በሚቀጥለው አመት ማስተካከያ እናደርጋለን ብለን ነው እየተዘጋጀን ያለ ነው።
ሌላው በአዲስ አበባ ከተማ አስተዳደር አራዳ ክፍለ ከተማ በተለይ በግለሰብ ተይዞ የነበረ ወደ 1477 ካሬ ሜትር ቦታ እንደነበረ መረጃዎች ያሳያሉ የእናንተ። ነገር ግን በግለሰብ ታጥሮ በአጥር ግለሰብ እየተጠቀመበት ያለ ቦታ ነበረ።
ካርታው የንጽጽር ካርታ ነበር። ስለዚህ በእኛ ይዞታ ላይ አጎራባች ሆኖ ሰውየው ከሌላ ግለሰብ ባለቤቱ የዛኛው የተወረሰበት ሰውዬ ባለቤት ገዝቶ የገባ ሰው ነው። ያን የእኛም ይዞታም ጭምር አጠረ ተብሎ ሪፖርት የቀረበው ማለት ነው። ስለዚህ ይህን ጥቆማ በደረሰ ሰዓት እኛም አጋጣሚ እየገባን ስለነበረ በቦታው ላይ ሄደን አጣርተናል። የኛ የሚገርም መጋዘን አለን፣ እዛ እቃዎች አሉን። የእኛም በርም አለ፣ በእኛ በር ነው የሚገባው ማለት ነው። ስለዚህ በካርታ አጠቃሎ ለራሱ አላደረገም፣ ግን ሙከራ ነበር ማለት ነው። ክፍተት ነበረ፣ የክትትል ክፍተት ነበረ ማለት ነው። ያ ነገር ቢቀጥል ኖሮ ሰውየው ለአዲስ አበባ ከተማ አስተዳደር አመልክቶ ወይም በሆነ ነገር አውጥቶ ካርታው ያጠቃልለው ነበር ማለት ነው። ካርታው ተገኝቷል። ከዛ በኋላ ደግሞ የተናጥል ካርታም የራሱ ካርታ እንዲደረግ ከክፍለ ከተማ ተነጋግረን አወጣን። ሌላው ደግሞ ቤቱ በአጥር ማለት የራሱ መግቢያ በራሱ እንዲገባ ይዞታው ደግሞ የራሱ እንዲያስከብር ተደርጎ የተስተካከለበት ሁኔታ ነው ያለው።
በተለይም ኤርትራውያን ወደ ሀገራቸው ሲሄዱ የነበሩ ንብረቶች አሁንም ሳይጸዱ በዛው ቤት ታሽጎባቸው እንደሚገኙ የዋና ኦዲተር ጥናት ያሳያል። እስካሁን በዛ መልኩ እንዲቀመጡ የሆነበት ምክንያት ምንድን ነው?
እንግዲህ ያው እነዚህ የኤርትራውያኖች ንብረት ማስወገድ የሚቻለው ያው መንግስት መመሪያ ሲሰጥ ነው ማለት ነው። እንግዲህ እነሱ የምናስወግድ ከሆነ አሁን later በኋላ ከገንዘብ ሚኒስቴር ያገኘው ነገር ምንድን ነው? ንብረታቸው ተሽጦ account የተቋሙ account ሳይሆን በስማቸው account ተከፍቶ እንዲቀመጥ ነው እንትን የተባለ ማለት ነው። በቅርብ የመጣው መመሪያ ማለት ነው።
ንብረቶቹ ከ20 ዓመት በላይ ሆኗቸዋል።
አዎ።
ያኔውኑ እንደለቀቁ ለምንድን ነው ያልተሸጡት?
ያው ውሳኔ ስላልተሰጠበት ነው።
ይህን ያህል ዓመት።
እንዳልከው 20 ዓመት 30 ዓመት መቆየት አልነበረበትም። በወቅቱ ጥያቄው አቅርቦ ተከታትሎ አስፈቅዶ ንብረቶቹ ማስወገድ ይገባ ነበር ነው።
ስለዚህ ይሄ የተቋሙ ችግር ነው ማለት ነው።
አዎ የተቋሙ ችግር ነው፣ የነበረ ችግር ነው። አሁን ግን ሁሉም ነገር አልቆ ማለት ነው። የኤርትራውያኖችም ቅድም እንዳልኩ በ account በተለየ account እየተከፈተ ተሽጦ እንዲቀመጥ ተወስኗል። የእኛም የራሳችንም ለረዥም ዓመታት በየመጋዘኑ በየቦታው የነበሩ ተረፈ እቃዎች በሙሉ ለመሸጥ ያው almost እየጨረስን ያለ ነው ማለት ነው።
ግምት ወጥቶላቸዋል። አሁን እነዚህ የኤርትራውያንም ይሁን እዚህ የኢትዮጵያውያን ተለይቶ ግምት ወጥቶላቸዋል።
እየተሰራ ነው። እየተሰራ ነው። ገማች ኮሚቴ ተቋቁሞ ግምት እየወጣ ነው ያለው ማለት ነው።
መቼ ተጠናቆ ወደ አካውንትም ይገባል።
እየተሰራ
ይሄኛውም ተሽጦ ወደ እናንተ
እንግዲህ እስከ ሰኔ 30 እንጨርሳለን ብለን በእቅድ ይዘናል። እየሰራን ያለ ነው። እቅዳችን እሱ ነው። Even command post አቋቁመን ነው ይህን ስራ ልዩ ዋና ስራ አስፈጻሚው የሚከታተሉት በሳምንት ሁለት ጊዜ እየገመገሙ እንትን እያደረጉ ነው ያሉት እና ጥሩ progress ያለው ስራ ነው። በአጭር ጊዜ ተጀምሮ ጥሩ እየሄደ ነው ያለው፣ ግን ዘግይተዋል ማለት ነው። ድሮ መሰራት የነበረበት ስራ ነው ወደዚህ ሲንከባለል የቆየውና አሁን ግን በጥሩ ሁኔታ ነው ያለው። ስለዚህ እስከ ሰኔ እንጨርሳለን ብለን እየሰራን ያለ ነው።
ቤቶች ጠፍተዋል የሚባሉ መረጃዎች ይወጣሉ። ቤቶች ጠፍተዋል ሲባል ምን ማለት ነው?
እንግዲህ መረጃ ቤት ጠፍቷል የሚል መረጃ እኛ የለንም። ጠፍቷል የሚል ነገርም አላነሳንም። ምናልባት ባለፈው በነበረው ውይይት ድሮ ቤት እንደዚህ አላግባብ abuse የሚደረጉ ወደ ግለሰቦች የሚመለሱ ነበሩ የሚል ነገር ነው እንጂ አሁን ባለው ሁኔታ ቤት ጠፋ ተብሎ ሪፖርት ማለት
ምናልባት በቆጠራችሁ ሁሉንም አካታችኋል። አሁን ወደ 18,000 በላይ ቤቶች እንዳሉ ገልጸውልኛል።
አዎ ሁሉም ተሄዶባቸዋል።
ያልተካተቱ ቤቶች የሉም። በቆጠራችሁ ያላገኛችኋቸው ቤቶች የሉም።
እኛ አሁን ምንድን ነው 18,450 እነዚህ ሄደንባቸዋል ማለት ነው። ከዛ ውስጥ የጠፋ የለም በሪፖርት ደረጃ። እንዳውም አሁን እኛ ገና እያጠራን ነው እንጂ ከዛ ውጭ አግኝተናል ማለት ነው። የተወሰኑ ቤቶች በጣት የሚቆጠሩም ቢሆኑ ለእኛ የኛ ይሆናሉ ተብሎ የሌሉ አዎ የተወሰነ
በዛ ዝርዝር ውስጥ የሌሉ ነገር ግን ቤቶቹ የእናንተ የሆኑ
ሊሆኑ ይችላል። ገና እያጠራን ነው further ግን እነሱ ይዘናቸዋል ማለት ነው። የመጥፋት ሳይሆን አሁን ተጨማሪ የማግኘት ነገር ነው። አንዱን ቆጠራ ዋና ዓላማው ከዚህ ውጭ ያለ ከማህደር አያያዝ ጋር
ጠፍተዋል እኮ ማለት ይሄ ነው። ማለት ቤት ጠፋ ሲባል ተነስቶ ሄደ ማለት አይደለም። ትርጉሙ በእናንተ ስር መሆን ያለበት ቤት ነገር ግን ሌላ አካል እየተጠቀመበት የሆነ ቤት ከሆነ እሱ ነው ጠፍቷል ተብሎ ተነስቷል።
አይደለም። ምን መሰለህ ጠፋ ሊባል የሚችለው በመረጃ የያዝካቸው ቤቶች ከነሱ ሲጠፉ ሲጎድሉ ነው። እንግዲህ ከአሁን በፊት በነበረው አያያዝ የመረጃ አያያዝ ስርዓት የ filing system የዛን ጊዜ የተከሰተ ችግር ሊኖር ይችላል ማለት ነው። አሁን ግን እነዚህ ከ18,450 ውስጥ የጠፋ የለም፣ ግን አሁን ስንቆጥር ግን የኛ የሚመስሉ ቤቶች ሊሆኑ ይችላሉ የሚባሉ ቤቶች ሁለትም ሶስትም ሊሆኑ ይችላሉ። እነሱ አሉ። Further analysis እንሰራለን ማለት ነው። ከቀበሌ መስተዳደር ጋር እንነጋገራለን። የቀበሌና
እኔ ያነሳሁበትም የጥያቄ አግባብ ይሄ ነው። ቤቶቹ የሉም ማለት የእናንተ መሆን ሲገባቸው ሌላ አካል የሚጠቀምባቸው ከሆነ ቤቶቹ የእናንተ አይደሉም ማለት ነው በአሁኑ ሰዓት።
እሱ ገና እናጠራለን ነው እያልን ያለ ነው እንጂ።
ስለዚህ እስከ መቼ ነው ይሄን አጠናቃችሁ በትክክል ያላችሁን ቤት የምታሳውቁት?
መጨረሻ እስከ እኛ እቅዳችን አሁን እስከ ሰኔ ያለው እንጨርሳለን ነው። Analysis እንሰራለን፣ የማጥራትም እንሰራለን ማለት ነው። አሁን raw data ነው፣ ይሄ raw data ነው፣ ግን further መጣራት አለበት፣ verify መደረግ አለበት ማለት ነው በእያንዳንዱ።
ጥገና የሚያስፈልጋቸው እናንተ ከለያችኋቸው ከ18,400 በላይ ቤቶች መካከል ምን ያህል ቤቶች ናቸው ጥገና የሚያስፈልጋቸው?
እሱም ገና verify ማለት analysis ኡ ትንተናው ይሰራል። መረጃ ተሰብስቧል። በጣም መልክ መረጃ ነው ማለት ነው።
አልዘገየም ግን፣ ምክንያቱም በዚህ ዓመት እቅድ ይዛችሁ
No፣ የጀመርነው በጣም ዘግይተን ነው የጀመርነው ማለት ነው። ያው ቅድም ካልኩ የሰራተኛም የምኑም የምደባውም ረጅም ጊዜ ወስዶብናል ማለት ነው። ከዛ በኋላ ነው ወደ ስራ የገባነው። ይህ ስራ ደግሞ በ own force ነው የሰራነው። እንዳውም ሌላ ጊዜ ሲሰራ የነበረው በፕሮጀክት መልክ outsource ተደርጎ ነበር የሚሰራው። ይሄ ግን አንዱ እኛ ራሳችን ነው የሰራነው። በዚህ አጋጣሚ ትልቅ እውቀት ያገኘንበትና የማስፈጸም አቅማችንም ያሳደግንበት ነው። ለዚህ ከአሁን በፊት እንዳውም 2 ዓመት ምናምን ነበር ይፈጅ የነበረው፣ በ2000 አካባቢ ነበር ስራ የሰራው እና ይህን ነገር ያው ጊዜ የሚፈጅ ነው። በችኮላ የሚሰራ ነገር አይደለም። በደንብ በአግባቡ መጣራት አለበት ማለት ነው። ለዛ ነው ግን እየተሰራ ነው ያለው።
እንግዲህ ያነሳናቸው በርከት ያሉ ጉዳዮች አሉ። የቤት ግንባታውን የመገንባት፣ እንደዚህ ጥገናዎችን የማከናወን፣ ቤቶችን የመለየት፣ የእድሳት ያላደረጉትን እንዲያደርጉ የማስቻል በርካታ ስራዎች ይጠብቋቸዋል። እነዚህን በምን አግባብ ለመስራት ነው አሁን እቅድ የያዛችሁት?
እንግዲህ አሁን እቅዳችን ትልቁ ነገር መወሰድ ያለበት ለበርካታ ዓመታት ያው ተቋሙ ችግር ነበረበት ማለት ነው። የማስፈጸም አቅሙ በሚፈልገው ደረጃ አልነበረም። Mandate ኡም power ም አልነበረውም። አሁን ግን መንግስት ትልቅ mandate ሰጥቶታል፣ ትልቅ ኃላፊነት ሰጥቶታል፣ ትልቅ ተልእኮ ተሰጥቶታል ማለት ነው። ለዚህ እነዚህ ተልእኮዎች ለማስፈጸም ከመቼውም ጊዜ ተቋሙ አቅሙ ማሳደግ አለበት ማለት ነው። በሰው ኃይል ማጠናከር አለበት። Almost እሱ እየሰራ ነው ያለው። ከዚህ ጎን ለጎን ደግሞ የአሰራር ስርዓቶች፣ መመሪያዎች፣ ደንቦች፣ ማንዋሎች በአዲስ መቃኘት አለባቸው። እነሱም እየተሰሩ ናቸው፣ እያለቀ ነው ያለው። ሌላ ደግሞ የመረጃ ስርዓታችን በተለይ ከቤት ጋር ተያይዞ ያለው የመረጃ ስርዓት outdated የሆነና ለውሳኔ የማያመች ስርዓት ነው የነበረው። እሱም ከቆጠራ ጀምሮ አሁን እየሰራ ነው ያለው። Infrastructure ኡ develop እያደረግን ያለ ነው፣ encode እያደረግን ያለ ነው። ስለዚህ ይሄን እየሰራ ነው ያለ ነው። በሌላ መልኩ ደግሞ የቤት ግንባታችን በተለይ አሁን ተቋሙ ከፍተኛ ችግር ውስጥ እየከተተው ያለው የቤት አቅርቦት ችግር ነው። ተቋሙ ለ40 ዓመታት ጀምሮ የያዛቸው ቤቶች አንድም የጨመረው የለም። ምናልባት እስከ 2003 ዓመተ ምህረት የተወሰኑ ቤቶች ተጨምረዋል። ከዛ በኋላ ግን አልገነባም። ስለዚህ ከፍተኛ የሆነ demand አለ፣ የህዝብ ጥያቄ አለ፣ ፍላጎት አለ። ስለዚህ ይህን ለመፍታት የምንችለው ቤት ስንገነባ ነው። ስለዚህ አመራሩም more focus ማድረግ ያለበት መስራትም ያለበት ከአቅም ግንባታ በማያንስ መልኩ የቤት ግንባታ ልዩ ትኩረት ሰጥቶ መስራት አለበት ማለት ነው። ስለዚህ እዛ ላይ በተለይ በራሳችን ይዞታ ላይ ቤት የመገንባት የሞት የሽረት ጉዳይ ነው የሚሆነው ማለት ነው። ስለዚህ እዛ ላይ ከህግ አካላት ጋር በመነጋገር ከነዋሪዎቹም በማሳመን ይዞታችን ላይ ከፍተኛ የሆነ ግንባታ ማካሄድ አለብን ነው። በዚህ አግባብ ደግሞ ሰራተኛውም አመራሩ አንድ አይነት ግንዛቤ፣ አንድ አይነት የባለቤትነት ስሜት ተሰምቶት ወደ ስራ እንዲገባ የግንዛቤ መፍጠር ስራ በስፋት መስራት አለብን ነው የምንለው። ያው ሰኔ ላይ ገምግመን በ2011 ግን ትልቅ ተልእኮ ቀሪ ያልተሰራ ስራ እንዳለን ወስደን መግባት እንዳለብን ነው የሚታየኝ ማለት ነው።
አመሰግናለሁ አቶ ይርጋለም።
እኔም አመሰግናለሁ። እግዚአብሔር ይስጥልኝ።
ክቡራን የፕሮግራማችን ተከታታዮች፣ የዛሬው ፕሮግራማችን በፌዴራል የቤቶች ኮርፖሬሽን የቤት ግንባታና ያሉበትን ችግሮች እንዲሁም መፍትሄዎች ላይ ትኩረት አድርገን ውይይት አድርገናል። በሚቀጥለው ሳምንት በሌላ ርዕሰ ጉዳይ እንገናኛለን። መልካም ጊዜ ይሁንላችሁ።